ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ የሰራተኛ የ laundry ክፍል ብሎም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር የከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የተመራረጡ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳሮችን እናስቀድም። የሞተር ሳይክል ቁጥር አነስተኛ ቢሆንም የሚደርሰው አደጋ ከፍተኛ መሆኑ ተገለጸ። የሚደርሰውን አደጋ ተከትሎ የመንገድ ደህንነትና መድን ፈንድ አገልግሎት ያወጣውን ጥናት አካተን በኢትዮጵያ እንዲሁም በአፍሪካ ያሉ የሞተር ሳይክል መጠንን በዝርዝር መረጃችን ይዘንላችኋል። ከዛሬ ጀምሮ ከኢትዮ ጅቡቲ የባቡር መንገደኞች የጉዞ ቲኬታቸውን በቴሌ ብር አማካኝነት ብቻ መቁረጥ ይጠበቅባቸዋል ተባለ። በዝርዝር ከምንመለከታቸው መረጃዎች መካከል ይገኝበታል። በ22 የተቋሙ አመራርና ሰራተኞች ላይ እርምጃ ተወሰደም። እርምጃውን የወሰደውን ተቋምና የእርምጃውን መንስኤ አካተን በዝርዝር ከምንመለከታቸው መረጃዎች መካከል ይገኙበታል። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር የዓለማችን ፈጣን የተባለ የባቡር ትራንስፖርት ይፋ ሆኗል። ይህ የዓለማችን ፈጣን ተብሎ ይፋ የተደረገው ባቡር በሰዓት ስንት ኪሎ ሜትር ይጓዛል? የባቡር ባለቤቱስ የት ነው? የሚሉትና ሌሎች በዝርዝር የምንመለከታቸው መረጃዎችን ይዘንላችኋል። የተወደዳችሁ ተመልካቾቻችን እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛችኋለን። እስከ መጨረሻው ስትከታተሉን ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን በዝርዝር ወደምንመለከታቸው መረጃዎች አለፍን። የሞተር ሳይክል ቁጥር አነስተኛ ቢሆንም የሚደርሰው አደጋ ከፍተኛ መሆኑ ተገልጿል። በኢትዮጵያ እስከ 150 ሺህ የሚገመት ሞተር ሳይክል እንደሚገኝ የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። በአንጻሩ በሌሎች የአፍሪካ ሀገራት ደግሞ ቁጥሩ ወደ ሚሊዮኖች ከፍ እንደሚልም አስረድተዋል። ኢትዮጵያ አነስተኛ የሞተር ሳይክል ያላት ሀገር ብትሆንም በሞተር ሳይክል የሚደርሰው አደጋ ግን ከፍተኛ ደረጃ ላይ መድረሱንም አገልግሎቱ ገልጿል። ከትራንስፖርት ሚኒስቴር፣ ከገቢዎች ሚኒስቴር፣ ከጉምሩክ ኮሚሽንና ከገንዘብ ሚኒስቴር የተውጣጣ ኮሚቴ በፌዴራል ደረጃ ተቋቁሞ ውይይት እየተደረገ መሆኑን የአገልግሎቱ ዋና ስራ አስፈጻሚ አቶ ጀማል አባሶም ተናግረዋል። ይህን ጉዳይ መልክ ለማስያዝ ጥናት ተጠናቋል የተባለ ሲሆን ጥናቱ ከቀረጥ፣ ከህጋዊ ማሽከርከርና በሀገሪቱ ያሉትን ሞተሮች ቁጥር ከማወቅ አንጻር መሆኑን ጠቅሰዋል። አሁን ላይ ደግሞ ቁጥራቸው እስከ 150 ሺህ የሚገመቱ ሞተር ሳይክሎች በኢትዮጵያ መኖራቸውንም አስረድተዋል። ያልተመዘገቡ ሞተር ሳይክሎች ለቁጥጥር አዳጋች እየሆኑ እንደሆነ የተናገሩት ዋና ስራ አስፈጻሚው ትክክለኛ መንጃ ፈቃድ የሌላቸው በርካታ መሆናቸውንም ተናግረዋል ሲል አራዳ ኤፍኤም ዘግቧል። በመሆኑ ምዝገባ እየተደረገ እንደሆነና በተለይም ታርጋ የሌላቸው ሞተር ሳይክሎች የሚበዙባቸው አራት ክልሎች መለየታቸውንም ገልጸዋል። ከዛሬ ጀምሮ የኢትዮ ጅቡቲ የባቡር መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ ይጠበቅባቸዋል ተብሏል። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ከዛሬ ከየካቲት 24 ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታውቋል። የኢትዮጵያ ጅቡቲ ባቡር አክሲዮን ማህበር ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል የመንገደኞችን እንግልት ለመቀነስና ለጋራ ደህንነት መንገደኞች ከዛሬ ጀምሮ የጉዞ ትኬታቸውን በቴሌብር አማካኝነት በመቁረጥ አገልግሎቱን ማግኘት እንዲችሉ ተደርጓል ብለዋል። ማህበሩ የአገልግሎት አሰጣጥ ስርዓቱን digitalize ማድረጉን የገለጹት ባለሙያዋ ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎትን ማግኘት እንደማይችሉም ተናግረዋል። ይህንን ለደንበኞች የማሳወቅ ስራ ከአንድ ወር በፊት ጀምሮ ሲሰራ እንደነበርና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር መታወቂያውን እንዲያገኙት እየተደረገ እንደነበርም አስታውሰዋል። የብሔራዊ መታወቂያ ተግባራዊነቱ ለሀገር ውስጥ ተጠቃሚዎች ብቻ ሲሆን ኢትዮጵያ ላልሆኑ ተጠቃሚዎች ደግሞ ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ ወይዘሮ እስራኤል ገልጸዋል። በዚህም ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎት ማግኘት እንደማይችሉም ተናግረዋል። በተጨማሪም በኦንላይን ትኬት የመቁረጥ አገልግሎት ተግባራዊ መደረግ መጀመሩ ይታወሳል። መረጃው የኢትዮጵያ ፕሬስ ድርጅት ነው። በ22 የተቋሙ አመራርና ሰራተኞች ላይ እርምጃ ተወስዷል። የሕግ በላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ በተከናወነ ስራ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እርምጃው የተወሰደው ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ መሆኑን ተቋሙ ገልጿል። በዚሁ መሰረት አስፈላጊው ማጣሪያ ተደርጎ 3 በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን የታወቀው። በሌላ በኩል ተቋሙ በበጀት ዓመቱ ባለፉት 7 ወራት 50 ሚሊዮን ብር በላይ የሚገመት የንብረት ስርቆትና ውድመት ተፈጽሞብኛል ብሏል። የተፈጸመው ስርቆትና ውድመትም የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑ ተመላክቷል። ከዚህ ጋር በተያያዘ በአጠቃላይ 163 ወንጀሎች ተፈጽመው ክትትል እየተደረገባቸው እንደሚገኝ የተገለጸም ሲሆን ከነዚህም መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውንና በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራት እንዲሁም እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸው ተገልጿል። በተጨማሪም የፍጆታ ክፍያ ለማይከፍሉ ለ368 ደንበኞች ማስጠንቀቂያ በመስጠት 127 ሚሊዮን ብር በላይ ተቋሙ ገቢ ማድረግ መቻሉም ተጠቁሟል። የአፍሮ ጽዮን ኮንስትራክሽን ኩባንያ በኢትዮጵያ አየር መንገድ ግሩፕ አማካኝነት ከቀረጥ ነፃ መብት ያስገባቸውን የግንባታ ዕቃዎች ከታለመለት ዓላማ ያለ አግባብ ጥቅም ላይ በማዋሉ ምክንያት አየር መንገዱ 362 ሚሊዮን ብር እንዲከፍል መወሰኑ ተገልጿል። የኢትዮጵያ አየር መንገድ ግሩፕ ለአፍሮ ጽዮን ኮንስትራክሽን ኩባንያ በሰጠው የግንባታ ውል መሰረት ቁልፍ ለተባሉ 1992 መኖሪያ ቤቶች ለመገንባት ከቀረጥ ነፃ መብት የገቡ የግንባታ ዕቃዎች በተለያዩ መንገዶች ያለ አግባብ ጥቅም ላይ መዋላቸውን በጉምሩክ ኮሚሽን ኦዲት በመረጋገጡ 362 ሚሊዮን ብር እንዲከፍል እንደተወሰነበት ታውቋል። በውሳኔው ላይ አየር መንገዱ ቅሬታ ቀርቦ እንዲሻር ማድረጉንና ሕገወጥ ድርጊቱን ፈጽመዋል ባላቸው አካላት ላይ ክስ መስርቶ በክርክር ሂደት ላይ መሆኑ ተጠቁሟል። የጉምሩክ ኮሚሽን ታህሳስ 27 ቀን 2016 ዓ.ም በድህረ ዕቃ አወጣጥ ኦዲት የስራ ሂደት አስተባባሪ ወይዘሮ አልማዝ ስብሃት ተፈርሞ ለአየር መንገዱ በተላከ የኦዲት ውጤት ሰነድ ጋር አያይዞ የላከው ደብዳቤ እንደሚያስረዳው፣ በአፍሮ ጽዮን ኮንስትራክሽን ኩባንያና በኢትዮጵያ አየር መንገድ ግሩፕ መካከል እንደ አውሮፓውያኑ አቆጣጠር ሐምሌ 17 ቀን 2015 የሰራተኞች መኖሪያ ቤቶች ለመገንባትና የግንባታ ዕቃዎች ከቀረጥ ነፃ መብት አማካኝነት ወደ ሀገር ውስጥ እንዲገቡ ውል መፈጸሙን አስታውሷል። ከሰነዶች ማረጋገጥ እንደተቻለውም 1992 የመኖሪያ ቤቶች ግንባታ ለአየር መንገዱ ቁልፍ ሰራተኞች ማለትም ከ1 ዓመት የአገልግሎት ጊዜ በላይ ላላቸው ፓይለቶችና ቴክኒሽያኖች የተዘጋጀ ሲሆን፣ ዓላማውም ወደ ተለያዩ ሀገሮች የሚፈልሱትን የዘርፉን የሰው ኃይል በሀገር ውስጥ ለማስቀረት ያለመ ስለመሆኑም የአየር መንገዱ መረጃ ያስረዳል።
በ700 ሚሊዮን ብር ወጪ የተከናወነው ይህ መኖሪያ ቤት ለአገሪቱ ኢንዱስትሪ እድገት አስተዋጽኦ እንዲያደርጉ ማስቻል በሚል ምክንያት ነውም ተብሏል። የገንዘብ ሚኒስቴር የግንባታ ዕቃዎቹ ከቀረጥና ታክስ ነፃ እንዲገቡ ፈቃድ የሰጠው ይህንኑ ምክንያት በመገንዘብ መሆኑንም መረዳት ተችሏል። የጉምሩክ ኮሚሽን የኦዲት ውጤት ማስታወቂያ እንደሚያስረዳው በአየር መንገዱ ስም ከቀረጥና ታክስ ነፃ የገቡ የግንባታ ዕቃዎች ያለ አግባብ ጥቅም ላይ እየዋለ መሆኑን በመጥቀስም ተገቢው እርምጃ እንዲወሰድ በሚል ለኮሚሽናችን ከ2 ዓመት በፊት ነሐሴ 12 ቀን 2015 ዓ.ም በጻፈው ደብዳቤ በሰጠው ጥቆማ መሰረትም የምርመራ መስክ ውስን ኦዲት እንዲከናወንም ተደርጓል። ይሁንና አየር መንገዱ ለጉምሩክ ኮሚሽን በተጠቀሰው ዕለት ያስገባው ደብዳቤ በኮሚሽኑ ከተገለጸው ጥቆማ ባሻገር ተጨማሪ ዝርዝር አቤቱታንም አካቷል ሲል ሪፖርተር አስነብቧል። አየር መንገዱ በደብዳቤው ከሰራተኞቹ የመኖሪያ ቤት ግንባታ ፕሮጀክት site ቀረጥ ያልተከፈለባቸው ዕቃዎች ያለአግባብ እየተወሰዱ መሆኑንም ገልጾ ንብረቶቹ ከተወሰዱበት እንዲመለሱ እንዲሁም ይህንን ያደረጉ ግለሰቦች በፈጸሙት ሕገወጥ ድርጊት ላይ ማጣራት ተደርጎ ተገቢው እርምጃ እንዲወሰድ አቤቱታ ማቅረቡ ተገልጿል። አየር መንገዱ የመንግስት ታክስና ቀረጥን በሚመለከትም ጥብቅ አሰራር የሚከተል በመሆኑ ቀረጥ ያልተከፈለበትን ዕቃ ፍርድ ቤት በማሳሳት ለግል ጥቅም ለማዋል ጥረት ያደረጉ ግለሰቦች ላይ የሕግ ክትትሉን ከጉምሩክ ኮሚሽን ጋር በመቀናጀት አጠናክሮ እንደሚቀጥል ለኮሚሽኑ ማሳወቁንም ምንጮች አስታውቀዋል። ቢትኮይን በዚህ ሳምንት ጭማሪ ማሳየቱ ተገልጿል። ምናባዊ ንብረት ቢትኮይን ባለፉት ሳምንታት ዋጋው በከፍተኛ ሁኔታ ቀንሶ ቆይቷል። አሁን ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቢትኮይንን ጨምሮ ምናባዊ ንብረቶችን መገበያያ ይሆናሉ ማለታቸውን ተከትሎ ጭማሪ አሳይቷል ተብሏል። ትራምፕ የአሜሪካን መጠባበቂያ የገንዘብ ክምችት በክሪፕቶ ላስቀምጥ እችላለሁ ማለታቸውን ለጭማሪው ምክንያት መሆኑን ሮይተርስ አስነብቧል። ቢትኮይን በተጠናቀቀው የፈረንጆቹ የካቲት ወር በ17% ቅናሽ በማሳየት አንድ ቢትኮይን በ78,000 ዶላር ሲመነዘር እንደነበር ይታወቃል። ዛሬ በወጣው መረጃ ደግሞ ምንዛሬው እስከ 90,000 ዶላር መድረሱን ዘገባው አመላክቷል። ባለፈው ታህሳስ ወር ደግሞ አንድ ቢትኮይን ከ106,000 ዶላር በላይ ይመነዘር እንደነበርም ዘገባው አስታውሷል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው መረጃ አለፍን። ቻይና CR 450 የሚል ስያሜ የተሰጠውን የዓለማችን ፈጣን ባቡር ይፋ አድርጋለች። በሀገረ ቻይና የተሰራው CR 450 የተሰኘው አዲሱ የቻይና ፈጣን ባቡር ሞዴል በሰዓት 400 ኪሎ ሜትር ይጓዛል ተብሏል። በተጨማሪም የፈጠራ ቁሳቁሶችንና ንድፎችን በመጠቀም የባቡሩን አጠቃላይ ክብደት በ10% መቀነስ የተቻለ ሲሆን ይህም ባቡሩን ለማንቀሳቀስ የሚፈለገውን የኃይል መጠን ከመቀነሱም በላይ በአካባቢው ላይ የሚኖረውን ተጽዕኖ ይቀንሳል ነው የተባለው። በሌላ በኩል CR 450 የተሰኘው ይህ ፈጣን ባቡር የተሳፋሪዎችን ምቾትና ደህንነት ለማሻሻል ያስቻሉ የላቀ ቴክኖሎጂዎችን ማሟላቱም ተገልጿል። ከእነዚህም መካከል የተሻሻሉ braking ሲስተሞች፣ የ business class ቦታዎችና መገጣጠሚያ የመመገቢያ ስፍራዎች ይካተቱበታል ተብሏል። CR 450 በቻይና የባቡር ቴክኖሎጂ ፈጠራ ውስጥ ሌላ ምዕራፍ የከፈተ ሲሆን ከ7 ዓመታት የፈጠራ፣ የምርምርና የሙከራ ሂደቶች በኋላ ባቡሩ በቅርብ ጊዜ ውስጥ ወደ ስራ ይገባል ተብሎ ይጠበቃል ሲል ሲኤንኤን አስነብቧል። የተከበራችሁና የተወደዳችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ 2 ያዝንላችሁ የተመራረጡ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።
ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ የሰራተኛ የ laundry ክፍል ብለውም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር ከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።